በኦሮሚያ ክልል የኢንቨስትመንት እንቅስቃሴን ለማፋጠንና በክልሉ ሰፊ የስራ ዕድል ለመፍጠር የሚያስችል ሰፊ ስራ እየተከናወነ ይገኛል። ክልሉ ሰፊ የሆነ የኢንቨስትመንት እምቅ አቅም ያለው ሲሆን፣ የኢኮኖሚ እድገትን ለማፋጠንና ወደ ብልጽግና ለመሸጋገር በዘርፉ የሚስተዋሉ ችግሮችን ለመቅረፍ ከቢግዊን ፕላን ኢትዮጵያ ከተሰኘው በጎ አድራጎት ድርጅት ጋር እየሰራም ይገኛል። የቢግዊን ፕላን ኢትዮጵያ ከኦሮሚያ ክልል መንግስት ጋር በመተባበር የምክክር መድረክም አዘጋጅተዋል። በመድረኩ የኦሮሚያ ክልል ምክትል ርዕሰ መስተዳድርን ጨምሮ በርካታ ባለሀብቶችም ተገኝተዋል። የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳም በክልሉ ያለውን የስራ አጥነት ችግር ለመቅረፍ በኢንቨስትመንት ዘርፉ ላይ የሚታዩ ችግሮችን መፍታት ትኩረት ተደርጎ እየተሰራበት ነው ብለዋል።
በኢንቨስትመንት ሴክተሩ ላይ፣ በግል ሴክተሩ ላይ ያሉትን ማነቆዎች ተባብረን እንድንፈታና በዛ መንገድ ሀገራችን ውስጥ የሚካሄዱትን የኢኮኖሚ እንቅስቃሴዎች አፋጥነን ብልጽግናን ማረጋገጥ እንድንችል ሰፊ ስራ ተጀምሯል። ይሄ የዛሬው ፕሮግራም ሶስተኛ ፕሮግራም ነው። በዚህ ፕሮግራም ውስጥ ወደ 66 ተቋማት ተወስደው፣ ተጠንተው፣ ተለይተው የሚያስፈልጋቸው ነገር፣ መፈታት ያለበት ችግር ተለይቷል። ይህም በማድረግ አሁን ያሉትን ኢንቨስትመንቶች በፍጥነት ወደ ስራ የማስገባት እና የቀሩትንም ኢንቨስትመንቶች ደግሞ ምቹ ሁኔታ በመፍጠር ያሉትን ችግሮች በማወቅ እየፈታን ለመሄድ፣ ይህም በማድረግ ሌሎች ኢንቨስትመንቶች፣ ሰፋፊ ኢንቨስትመንቶችን ወደ ክልላችን ለመሳብ ታቅዶ እየተሰራ ያለ ስራ ነው።
በኦሮሚያ ክልል በሁሉን አቀፍ መስክ ኢንቨስትመንት ለማሳደግ ለግሉ ዘርፍ ትኩረት ሰጥተን እንሰራለን ያሉት ምክትል ርዕሰ መስተዳድሩ፣ የግሉ ዘርፍን የሚገጥሙትን ችግሮች ለመፍታት በጥናት ላይ የተመረኮዘ ስራ እየተሰራ እንዳለም ነው የገለጹት።
ስለዚህ ሌብነትን ለመዋጋት ስርዓት ዘርግተን ለግል ሴክተሩ የሚፈለገውን ድጋፍ ለማድረግ እንደዚህ አይነት ስርዓት መዘርጋታችን ወሳኝነት አለው። ይህም በማድረግ የ66ቱን ጨርሰን በቀጣይም ተመሳሳይ ላቦችን አካሂደን በፍጥነት ችግሮቻችንን ለመፍታት በርትተን የምንሰራበት ጊዜ ነው የሚሆነው። ይህም በማድረግ ብቻ ነው ተጨማሪ ኢንቨስትመንቶችን ከውስጥም ከውጭም መሳብ የምንችለው።
የግብርና ሚኒስትሩ አቶ ኡመር ሁሴን በበኩላቸው የሀገሪቱንና የኦሮሚያ ክልልን እድገት ለማፋጠን የግሉ ዘርፍን ከግብርናው ጋር በማስተሳሰር እንደሚሰራም ነው የተናገሩት።
የዚህን አገር የእድገት ቀጣይነት ማብሰራችን የማይቀር ነው የሚሆነው። ከዚህ አንጻር የኦሮሚያ ክልል እየሰራ ያለው ነገር እኔም በቅርበት ነው የምከታተለው። ምናልባትም በፊት እዛ ስለነበርኩ ብዙውን ነገር አውቃለሁ፣ ችግሮቹንም እድሉንም። አሁን ደግሞ ከሌሎች ክልሎች ጋር ከሚሰራው በተጓዳኝ ክልሉ ላይ እየሆነ ያለውን ነገር እኔም በሴክተሬም አድርጌ በሌላውም ለመደገፍ በድጋሜ ዝግጅቴንም እየገለጽኩኝ የተያዘው ነገር ከግብ እስኪደርስ ድረስ በጋራ የምንሰራ መሆኑን አበስራለሁ።
የቢግዊን ፕላን ኢትዮጵያ ተወካይ ዶክተር ከሰተ ብርሃን አድማሱ ድርጅታቸው በኢትዮጵያ በተለይ በኦሮሚያ፣ አማራና አዲስ አበባ ላይ በኢንቨስትመንት ችግሮች ላይ በማተኮር የኢንቨስትመንት እድገት ላይ ይሰራል ብለዋል።
በዋነኝነት የመስሪያ ቤቱ philosophy አፍሪካ ውስጥ በተለይ ለውጥ መምጣት የሚችለው አፍሪካ አሁን ያላትን ትልቅ እድል፣ ህዝቧን ማለት ነው፣ ወጣቶችና ህጻናትን ተጠቅሞ ለውጥ ማምጣት የሚቻለው በቀጥታ ከመንግስት ጋር ሲሰራ ነው። መንግስት ለ private sector ኡ ምቹ የሆነ ፖሊሲ፣ የስራ እድል መፍጠር የሚያስችል ስራዎችን መስራት ከተቻለ፣ በተለይ ደግሞ በትምህርት ጥራት ላይ ኢኮኖሚ የሚፈልገውን የትምህርት ስርዓት የመፍጠርና የማዘመን ጉዳይ አንዱ የምንሰራበት ነው።